እስኪ ዛሬ ደግሞ coding መማር ከመጀመራችን በፊት ማወቅ ያለብን አንድ ወሳኝ ከሆነ tool ጋር ላስተዋውቃችሁ። ሰላም guys፣ እንዴት ናችሁ? ቤኪ ነኝ and welcome to my channel። በዛሬ ቪዲዮ ስለ IDE ምንነትና በጣም popular ከሚባሉት IDE ዎች ውስጥ አንዱ የሆነው ስለ VS Code ከአጫጫን ጀምሮ እስከ አጠቃቀም እንመለከት ይሆናል። በቪዲዮ መጨረሻ ላይ development process ኣችንን የሚያቀሉልንን አምስት በጣም ጠቃሚ የሆኑ shortcut ኦች፣ extension ኦች እንዲሁም ደግሞ VS Code ኣችንን ከዚህ ወደዚህ customized አድርገን ለእይታና ለአጠቃቀም አመቺ እንዲሆን የምናስተካክላቸውን setting ኦች የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ IDE ምን እንደሆነ እንመልከት። IDE ከስሙ ስንነሳ Integrated Development Environment ማለት ሲሆን ይህም በኮምፒውተራችን ላይ የተለያዩ አይነት software code ለማድረግ የምንጠቀምበት tool ሲሆን document ለመጻፍ ማይክሮሶፍት እንደምንጠቀመው ሁሉ ኮድ ለመጻፍ ደግሞ IDE የምንጠቀም ይሆናል። የተለያዩ አይነት IDE አሉ። ለምሳሌ ያህል VS Code፣ PyCharm፣ Xcode፣ Atom፣ Sublime Text እንዲሁም Android Studio እና የመሳሰሉት ናቸው። በተጨማሪም ሁላችን ኮምፒውተር ላይ ያለው Notepad ተጠቅመን ኮድ መጻፍ እንችላለን። ነገር ግን ከላይ የጠቀስናቸው አብዛኞቹ disadvantage አላቸው። አንዳንዱ ሙሉ IDE ውን ለመጠቀም የሚያስከፍለን አለ። በሌላ በኩል ደግሞ ለመጠቀም complicated የሆነና ትላልቅ ፋይሎችን ስንጠቀምበት lag የማድረግ ባህሪ ያላቸውም አሉ። ለዛም ነው በ Microsoft develop የተደረገውንና open source የሆነው VS Code popular የሆነው። Open source ማለት ሶፍትዌር ሲሆን ያ ሶፍትዌር የተሰራበት ኮድ ለሁሉም ሰው available ነው። ይህም ጥቅሙ ሁሉም ሰው አንድ ላይ collaborate በማድረግ የተለያዩ አይነት feature ኦችን ለማድረግ ያስችለናል። VS Code popular የሆነበት ምክንያት አንደኛ ምንም አያስከፍልም፣ ማለትም ሁሉም feature ኦች በነፃ መጠቀም እንችላለን። ሁለተኛ ደግሞ በጣም ብዙ አይነት extension ኦች አሉት። ስለ extension ኑ በሰፊው ወደ በኋላ የምንመለከት ይሆናል። ሶስተኛ VS Code በጣም lightweight ነው፣ ማለትም ስንጠቀምበት lag የማድረግ ባህሪ አያሳየንም። የመጨረሻው ደግሞ UI እንደፈለግነው customize የምናደርግበት ወይም አመቻችቶልናል። ስለ VS Code ጥቅሞች ካየን አሁን ደግሞ ወደ አጫጫኑ እንግባ። VS Code በኮምፒውተራችን ላይ ለመጫን በመጀመሪያ ኮምፒውተራችን ላይ ወደሚገኘው browser በመሄድ VS Code download ብለን search ማድረግ ይኖርብናል። እዚህ ጋር ልብ ማለት ያለብን ሁለት አይነት VS Code ሊያመጣልን ይችላል። የመጀመሪያው VS Code የሚባለው ሲሆን ሁለተኛው ደግሞ Visual Studio የሚባል ነው። እኛ የምንፈልገው ሰማያዊ icon ያለውን VS Code ስለሆነ ወደ Microsoft website ማምራት ይኖርብናል። በመቀጠልም website ውስጥ ስንገባ ሶስት አይነት ምርጫዎች ያስመርጠናል። እኛም የምንጠቀምበትን operating system በመምረጥ download ማድረግ ይኖርብናል። እኔ በአሁኑ ሰዓት Windows ስለሆነ የምጠቀመው የ Windows download መንካት ይኖርብኛል። እናንተም በምትጠቀሙበት operating system መሰረት download ማድረግ ትችላላችሁ። Install ለማድረግ download ካደረገ በኋላ በሚመጣልን ትዕዛዝ መሰረት next next እያልን እስከ መጨረሻው ድረስ መቀጠል ይኖርብናል። VS Code ስንከፍተው ለመጀመሪያ ጊዜ እንደዚህ አይነት welcome screen ሊያሳየን ይችላል። እሱን በመጀመሪያ ከላይ X ምልክቷን በመንካት መዝጋት ይኖርብናል። በውስጡ ብዙ አይነት ክፍሎች አሉት። ለምሳሌ side bar፣ activity bar፣ editor area፣ status bar፣ terminal፣ command palette እና የመሳሰሉት ናቸው። እስኪ እነዚህን አንድ በአንድ ለማየት እንሞክር። የመጀመሪያው በግራ በኩል የሚገኘው activity bar ሲሆን ይህም editor ኡ ላይ ያሉ feature ኦች እና functionality ዎችን በቀላሉ access ለማድረግ ያግዘናል። በውስጡም እንደ explorer፣ search፣ source control፣ run and debug፣ extension እና የመሳሰሉትን ይዛል። ስማቸውን ለማወቅ ከፈለግን የ mouse ኣችንን cursor icon ኑ ላይ በማድረግ መመልከት እንችላለን። አንዱን icon ስንነካው በቀኝ በኩል sidebar ይከፍትልናል። ይህ sidebar በነካነው icon መሰረት የሚቀያየር ሲሆን በተጨማሪም ስፋቱን በፈለግነው መጠን መጨመርና መቀነስ እንችላለን። አሁን ደግሞ እያንዳንዱን icon ጥቅም እንመልከት። የመጀመሪያው icon explorer ሲባል ይህም ፕሮጀክታችን ውስጥ create ያደረግናቸው ፋይል እና folder ከነ structure ኣቸው እየተመለከትን navigate እንድናደርግ ያግዘናል። አዲስ file create ለማድረግ የ plus ምልክቷን መንካት ይኖርብናል። Folder create ማድረግ ከፈለግን ደግሞ የ folder icon ኗን መንካት ይኖርብናል።
በተጨማሪም refresh ማድረግ ከፈለግን ሶስተኛ ላይ የምትገኘዋን የ refresh icon መንካት ይኖርብናል። በመጨረሻም የከፈትናቸውን folder እንዲሁም ፋይሎች collapse ማድረግ ከፈለግን የ collapse icon ኗን በመንካት ሁሉንም folder ኦቻችንን መዝጋት እንችላለን። ሁለተኛው icon search ሲሆን ይህም አሁን እየሰራንበት ካለው ፕሮጀክት ውስጥ የፈለግነውን text search ለማድረግ ያግዘናል። ይህ ብቻ አይደለም፣ search ያደረግነውን replace ማድረግ ያስችለናል። ይህም ትላልቅ ፕሮጀክት በምንሰራበት ጊዜ በጣም ጊዜ ይቆጥብልናል። ሶስተኛው version control ለማድረግ የምንጠቀምበት source control ይባላል። ስለ Git ወደፊት ኮርስ የምሰራላችሁ ሲሆን የዛኔ በደንብ የምንመለከት ይሆናል። አራተኛው run and debug ይባላል። ይህም ኮድ ያደረግነውን በእያንዳንዱ line ላይ error ካለ በቀላሉ test እንድናደርግ ያግዘናል። የመጨረሻው extension icon ሲሆን ይህም የ VS Code አጠቃቀም የተቀላጠፈ እንዲሆን የሚያግዙን tool ኦች install የምናደርግበት ቦታ ነው። ሶስተኛው የ VS Code section editor area ይባላል። Website ወይንም ሶፍትዌር ለመስራት የምንጠቀምበትን ኮዶች እዚህ ጋር ምንጽፍ ይሆናል። በውስጡም የተለያዩ አይነት feature ኦች አሉት። ለምሳሌ ሁለት ወይም ከዛ በላይ ፋይል ካለን በቀላሉ drag and drop በማድረግ በእኩል ሰዓት ሁለት ፋይሎች edit ማድረግ እንችላለን። ሌላኛው IntelliSense ወይንም auto complete ሲሆን ይህ ደግሞ እኛ እየጻፍን ያለው ኮድ በመረዳት ሙሉ ኮዱን ሳንጽፍ በቀላሉ auto complete ያደርግልናል። ይህም ጊዜያችንን ይቆጥብልናል። ሌላኛው section ከ VS Code እግርጌ የሚገኘው status bar ሲሆን ይህም አሁን የምንሰራበት ፕሮጀክት ላይ አንዳንድ መረጃዎች ይነግረናል። ለምሳሌ አሁን ኮድ እያደረግነው language ምን እንደሆነ፣ line እና column ኑ ምን ያክል እንደሆነ፣ የ GitHub status እና ሌሎች መረጃዎች ያሳየናል። አምስተኛው VS Code የራሱ የሆነ integrated terminal አለው። ተርሚናል ለመጠቀም ስንፈልግ ከ VS Code ሳንወጣ በቀላሉ እንድንጠቀም ያግዘናል። የመጨረሻው የ VS Code section command palette ይባላል። ጥቅሙ VS Code ኣችን ላይ ያሉ ማንኛውም አይነት functionality ዎች navigate ሳናደርግ በቀላሉ access እንድናደርግ ያግዘናል። ለምሳሌ ትልቅ ፕሮጀክት ውስጥ ስንሰራ file search ለማድረግ እንዲሁም window reload ለማድረግ እና የተለያዩ access ይሰጠናል። ስለ VS Code ይህንን ካልን አሁን ደግሞ አምስት ይጠቅማቸዋል ብዬ ያሰብኳቸውን shortcut ኦች እንመልከት። የመጀመሪያው Control+P ነው። ይህም file search የምናደርግበት command palette ይከፍትልናል። ስለዚህ በቀላሉ Explorer ላይ ሳንሄድ ፋይላችንን search በማድረግ መክፈት እንችላለን። ሁለተኛው Control+B ነው። ይህ ደግሞ sidebar ክፍት ከሆነ ለመዝጋት፣ ዝግ ከሆነ ደግሞ ለመክፈት ይጠቅመናል። ሶስተኛው አሁን እየሰራንበት ያለው ፋይል ከ editor area ላይ መዝጋት ከፈለግን የምንጠቀመው Control+W ነው። ይህም normally ከላይ ሄደን X ነክተን የምንዘጋበትን time reduce ያደርግልናል። ሌላኛው በጣም ወሳኝ የምንላቸውን እንደ Control X cut ለማድረግ፣ Control V paste ለማድረግ፣ Control C copy ለማድረግ፣ Control Z ወደኋላ ለመመለስ እንዲሁም ደግሞ Control Shift Z ደግሞ የምንጠቀማቸው shortcut ኦች ናቸው። የመጨረሻው ደግሞ Control Enter እና Control Shift Enter ነው። Control Enter አሁን cursor ኣችን ካለበት line ከታች አንድ አዲስ line create ለማድረግ እንጠቀምበታለን። ሌላኛው ደግሞ Control Shift Enter ሲሆን ይህ ደግሞ አሁን ያለንበት line ላይ አዲስ line create ለማድረግ እንጠቀምበታለን። የ VS Code shortcut ኦች እነዚህ ብቻ አይደሉም። ነገር ግን ወደፊት በደንብ ኮድ ማድረግ ስንጀምር እያንዳንዱን በሂደት የምንመለከት ይሆናል። አሁን ደግሞ በጣም ይጠቅሙናል ብዬ ያሰብኳቸውን አምስት extension ኦች እንመልከት። የመጀመሪያው Prettier ነው። Prettier የሚባለው extension download ለማድረግ extension tab ላይ በመሄድ Prettier ብለን search ማድረግ ይኖርብናል። ከዚያም ከሚመጡልን ዝርዝሮች ውስጥ የመጀመሪያውን በመንካት install ማድረግ ይኖርብናል። Prettier የሚጠቅመንም ኮድ ስንጽፍ አብዛኛውን ጊዜ format አይዝልንም ወይም የተስተካከለ structure ለመያዝ ያስቸግረናል። ስለዛም Prettier የሚባለው extension ያልተስተካከለ ኮድ ካለን structure በማስያዝ ለእይታ አሪፍ እንዲሆን ያደርግልናል። ሁለተኛው Code Spell Checker ነው። ይህንንም በተመሳሳይ ሁኔታ install የምናደርገው ሲሆን የሚጠቅመንም ኮድ ስናደርግ አብዛኛውን ጊዜ እንግሊዝኛ ስለሆነ የምንጽፈው የዛኔ spelling error ካለ ወይም የተሳሳትነው spelling ካለ በቀላሉ እንድንመለከተው ያግዘናል። ሶስተኛው Material Icon ይባላል። ይህም extension folder እንዲሁም ፋይሎች create በምናደርግበት ጊዜ ለእይታ አሪፍ የሆነው icon ኦችን እንዲይዝ ያደርገዋል። አራተኛው Live Server ይባላል።
ይህም አብዛኛውን ጊዜ የምንጠቀምበት HTML code ካረግን በኋላ browser ኣችን ላይ ለመመልከት ያግዘናል። ይህንንም extension በቀጣይ ቪዲዮ ላይ በደንብ ስለምንጠቀምበት የዛን የምንመለከት ይሆናል። አምስተኛው ደግሞ auto rename tag የሚባለው extension ነው። ይህም HTML በምንጽፍበት ጊዜ opening እና closing tag ኡ ጋር በመሄድ ሁለቴ ከመቀየር ይልቅ አንዱ ጋራ በመሄድ ብቻ እንድንቀይር ያግዘናል። ይህም time ይቆጥብልናል። አሁን ደግሞ VS Code ኣችን ለእይታና ለአጠቃቀም አመቺ እንዲሆን የምናስተካክላቸውን setting ኦች እንመልከት። በመጀመሪያም Control Shift P በመንካት command palette ኣችንን መክፈት እንችላለን። ከዛም በመቀጠል setting ብለን search ስናደርግ እነዚህ አይነት ዝርዝሮች ያመጣልናል። ከዛ ውስጥ በቅንፍ ውስጥ JSON ያለበትን file click በማድረግ መክፈት ይኖርብናል። ልክ ስንከፍተው እንደዚህ አይነት ነገር ልናገኝ እንችላለን። ከዚህ ውስጥ እኛ የምናስተካክላቸውን ነገሮች አንድ በአንድ እንመልከት። የመጀመሪያ Workbench color theme ነው። ይህም install ያደረግነው theme ካለ እሱን እንዲጠቀም ያግዘናል። እኔ የምጠቀመው GitHub dark default የሚባለውን theme ሲሆን ይህንም ለመጠቀም ከፈለጋችሁ extension tab ላይ በመሄድ GitHub theme ብላችሁ search ማድረግ ትችላላችሁ። ከዛም ውስጥ የፈለጋችሁትን theme በመቀያየር መጠቀም ትችላላችሁ። ሁለተኛ Workbench icon theme ሲሆን ይህም ቅድም install ያደረግነው የ Material icon theme እየተጠቀመ እንደሆነ ያሳየናል። ሌላኛው auto save ነው። ይህም by default install ካደረጋችሁ በኋላ VS Code ግዴታ save ለማድረግ ፋይሉን Control S መንካት ይኖርባችኋል በየጊዜው። ነገር ግን እኔ ይሄ ነገር ማድረግ ስለማልፈልግ after delay ብዬ አብርቼዋለሁ። ሌላኛው Workbench startup editor ነው። አብዛኛውን ጊዜ አዳዲስ VS Code ኦች ስንከፍት መጀመሪያ ላይ የሚመጣልን የ welcome page ነው። ይህም ሁልጊዜ አዳዲስ ፕሮጀክቶችን create ስታደርጉ ማየት ካልፈለጋችሁ none ማለት ትችላላችሁ። በቀጣይ default formatter እናገኛለን። ይህም ቅድም install ያደረግነው የ Prettier እየተጠቀመ እንደሆነ ያሳየናል። በመቀጠል format on save እና format on paste ን true true ማድረግ ይኖርብናል። ከዛ በመቀጠል የ line height ኡን እናንተ በፈለጋችሁት መጠን መቀየር ትችላላችሁ። ለእኔ 2.0 አመቺ ስለሆነ እንደዚሁ ተዋለሁ። በመቀጠልም የፈለጋችሁትን አይነት font family መጠቀም ከፈለጋችሁ እዚህ ጋራ የ font family ውን ስም ማስገባት ይኖርባችኋል። ሌላኛው breadcrumbs enabled false አድርጌዋለሁ። ይህም ለእይታ አመቺ ስላልሆነና ብዙውን ጊዜ የማንጠቀምበት ስለሆነ ነው ያጠፋሁት። Cursor blinking expand አድርጌዋለሁ። እናንተም በምትፈልጉት አይነት ምርጫዎች መጠቀም ትችላላችሁ። ምን አይነት ምርጫዎች እንደምትጠቀሙ ማወቅ ከፈለጋችሁ double quote ታደረጉና control space በምትነኩበት ጊዜ እነዚህ አይነት ምርጫዎች ያመጣላችኋል። So የምትፈልጉትን check እያደረጋችሁ የሚስማማችሁን መምረጥ ትችላላችሁ። ሌላኛው minimap enabled የምትለዋን false አድርጊያታለሁ። ይህም በስተቀኝ በኩል scroll ከማድረጊያው አጠገብ map ያሳየናል። እሱም አብዛኛው ጊዜ ማልጠቀምበት ስለሆነ ነው ያጠፋሁት። ሌላኛው የ horizontal እና የ vertical scroll bar size ኡን ቀንሼዋለሁ። ይህም ለእይታና ለአጠቃቀም አመቺ እንዲሆን ያግዘናል። በዋነኛነት ማስተካከል ያለባችሁ setting ኦች እነዚህ ናቸው። በዚህ ቪዲዮ ላይ የተጠቀምናቸውን እንደ shortcut፣ extension እንዲሁም ደግሞ አሁን ስናስተካክል የነበሩትን setting ኦች description box ላይ ስለማስቀምጥላችሁ እዛ ሄዳችሁ ሁሉም ነገር ማግኘት ትችላላችሁ። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። ከዛም በተጨማሪ ደግሞ እንደዚህ አይነት አሪፍ አሪፍ ቪዲዮዎች እንዳያመልጣችሁ subscribe ማድረጋችሁንም አትርሱ። በቀጣይም ስለ HTML ሙሉ tutorial ምሰራላችሁ ይሆናል። በዛ ቪዲዮም እስከምንገናኝ ሰላም ሁኑ።